ጸሐፊ አያሌው መጽሐፍ ላይ ያገኘሁት ጽሑፍ ነው። በአንድ መንደር ሶስት መስማት የተሳናቸው ሰዎች ነበሩ ይላል። አስተውሉና በደንብ አዳምጡ። ምናልባት በአገላለጼ አንደበተ ጎልዳፋ ስለሆንኩ በአገላለጼ ችግር ካለ እናንተ ታርሙኛላችሁ። ሶስት ሰዎች መስማት የተሳናቸው ነበሩ። አንዷ ሴት ነች፣ ሁለቱ ወንዶች ናቸው። እና አንዱ መስማት የተሳነው ፍየል ትጠፋዋለች ይላል። ፍየሊቱን ጠፍታው ሊፈልግ ሲሄድ አንዷ ጎረቤቱ ያቺ መስማት የተሳናት ልጅ አዝላ ጤፍ አረም እያረመች ያገኛት ይላል። እና እሷም መስማት አትችልም፣ እሱም መስማት አይችልም። ስለዚህ እሱ የሚለው ፍየል በዚህ ሂዳለች ያላየሻት ነው ይላታል። እሷ ደግሞ ፍየል ስለማትሰማ አረም እንዴት እያረምሽ ነው? አረሙስ ብዙ አረምሽ ወይ ያላት መስሏት የአረሙን እንትን ትይዝና ይኸው ይሄን ይሄን አርም ያለው አረሙም ይኸው ትለዋለች። ተላልፈዋል እዚህ ጋር ማለት ነው። እሱ የሚፈልገው የሚጠይቀው ስለ ፍየል ነው፣ እሷ ስለ አረም ነው። እሱ ግን እግዚአብሔር ነገረውና አረሙን ወዳመላከተችበት ሲሄድ ፍየሊቱ ተሰብራ ያገኛታል። ልብ ብላችሁ አዳምጡ። ተሰብራ ያገኛታል። የተሰበረችውን ፍየል ይሄማ እኮ በዛች ጆሮዋ በማይሰማ ሴት ልጅ ባዘለች አረሙን አመላክታኝ ነው ያገኘኋት ፍየል ብትሰበርም ለእሷ ነው የምሰጣት፣ እኔ ሌላ ፍየል አለኝ ይልና ተመልሶ ሲመጣ ያገኛታል። ይቺ ፍየል አንቺ ውሰጃት፣ ጠፍታብኝ ነበር፣ አንቺ ነሽ ያገኘሻት ይላታል። እሷ ምን አለች? አሁንም አልሰማችሁም። ይችን ፍየል አንቺ ነሽ የሰበርሻት ያላት መሰለችና ደግሞ እኔ አልሰበርኩም ትላለች። ተመልከቱ እንግዲህ እኔ አልሰበርኩም ትላለች። በዚህ ጭቅጭቅ መካከል ውስጥ ሶስተኛው ጆሮው የማይሰማ ሰው መጣ። እሱ መጣና እኔ ልገላግላችኋለሁ። እንዴት ምኑ እንደሚጨቃጨቁ አልሰማም። እንዴት ሊገላግላችኋል? ይሄ ልጅ አንተን ይመስላል። አያችሁ፣ ይሄ ልጅ አንተን ይመስላል፣ የአንተን መልክ ይመስላል። ዝም ብለህ ተቀበል አለ እሱ። ሶስቱም ተገናኝተዋል። ጭራሽ አልተገናኙም። እሷ የምታወራው ስለሌላ፣ ያኛው የሚያወራው ስለሌላ፣ ይሄኛው ሰውዬ ደግሞ መጣና የባሰ ይሄ ልጅ አንተን ይመስላል፣ ይሄ ልጅ ውሰድ ዝም ብለሃል። የቤተ ክርስቲያናችንና የሀገራችን ሁኔታ በደንብ ስለሚገልጸው ነው ይሄን ለማንሳት የሞከርኩት። ቤተ ክርስቲያንን የሚያድኑና ስለ ቤተ ክርስቲያን የሚያስቡ ሰዎች በሆነ መንገድ ሲሄዱ፣ ቤተ ክርስቲያንን ደግሞ የሚጠሉ ሰዎች ደግሞ በሆነ መንገድ ይሄዳሉ። እዳር ደግሞ የቆሙ ሰዎች ደግሞ ሁለቱም ለመዝረፍ ነው ይላሉ። አያችሁ፣ ተላለፍን ተላለፍን እና ይህን ቃል ያመጣሁት ቤተክርስቲያናችን ያለችበትን ሁኔታ በዛውም ለመናገር ስለፈለኩ ነው። ልብ ላለው ልብ ይሁነው፣ ለሁላችንም ልብ ይስጠን። ጠገባቸው እያለ ዛሬም እኔና እናንተ እንደሚጠብቀን ማመን ያስፈልጋል። እንደሚመግበን ማመን ያስፈልጋል። ነገሮቹን እንደሚያስተካክሉልን ማመን ያስፈልጋል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በመረበሻቸው በዚያውኑ ቀን ኢየሱስ አንድ ለምጻም እያነጻ የአንድ የመቶ አለቃ ልጅ ከባድ በሽታ እንደፈወሰና እንዲሁም ሌሎች የብዙ በሽተኞች ብዙ በሽተኞችን እንደፈወሰ አይተዋል ይላል። ታዲያ ይህን ሁሉ ተአምር ጌታችን ኢየሱስ ክርስቶስ ባጠገባቸው እያለ ከእምነት ውጭ ሆነው በመፍራታቸው ነበር ደቀ መዛሙርቱን የተቆጣቸው ይላል። በእርግጥ በዚህ ዓለም ስንኖር ብዙ የሚያጎሳቁሉ ነገሮች አሉ። ልክ እንደ ጀልባይቱ በተለይ በዚህ ዘመን በተለይ ክርስቲያኖች የምንፈተንበት፣ ክርስትናችን የሚፈተንበት፣ ትህትናችን፣ ማንነታችን፣ እምነታችን፣ ልግስናችን የሚፈተንበት ዘመን፣ ለቅጽበት እንኳ ባለችን ቅጽበት እንኳ መረጋጋት የማንችልበት ዘመን፣ አንዱን ጨብጠን አንዱን የምንለቅበት፣ አንዱን አይተን አንዱን የምንሰማበት ዘመን፣ በቅጽበት ነገሮች የሚቀያየሩበት ዘመን ቢሆንም እምነት ካለን ግን በእምነታችን ጸንተን ከቆምን ግን እነዚህ የምንሰማቸውና የምናያቸው ነገሮች ሁሉ ግን ምን ይሆናሉ? ጸጥ ይላሉ ማለት ነው። እግዚአብሔር ይደርስልናል። እግዚአብሔር ይደርስልናል። ለእግዚአብሔር ከታመን በሕጉ በትእዛዙ በሕጉና በትእዛዙ መሰረት ከሄድን የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ እኛ በምናውቀው ሳይሆን በማናውቀው እግዚአብሔር ይሰጠናል፣ ይረዳናል። ማድረግ ያለበት ለእኛ ለልጆቹ አይሰስትምና። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 አንድ ኃይለ ቃል አለ። ልብ ብላችሁ አዳምጡ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል ነው። ምንም እንኳ በኃጢአተኛው በበደለኛው በእኔ በካህኑ አማካኝነት ኃይለ ቃሉ ቢተላለፍም የእግዚአብሔር ቃል ስለሆነ የሚተላለፈው የእግዚአብሔር ቃል አይሳሳትም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። አሁንም ስለሚሰራ ቃሉ እና አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ? ምን መልካምስ ነገር እንዳደርግ ትመክረኛለህ? ብሎ ጠየቀው ይላል። መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ። የቅድሙ ኃይለ ቃል ጋር ስለሚሄድ ነው። የእግዚአብሔር ትእዛዝ ስናፈርስ፣ የእግዚአብሔር ትእዛዝ ስንንደው በውስጣችን ፍርሃት ይነግሳል። የእግዚአብሔር ቤተሰቦች ውስጣችን መረጋጋት ያቅተዋል። መረጋጋት ያቅተዋል። የምንናገረውን አናቅም፣ የምናስበውን አናቅም። በቅጽበት ነገሮች ይቀያየሩብናል። ትእዛዛትን ጠብቃል። እነዚህ ትእዛዛቶች ምንድን ናቸው? ለእኔና ለእናንተ የሚከብዱ ይሆን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲያስተምር ለእኔና ለእናንተ የሚከብድ አንዲት እንኳ ነገር ከባድ ነገር አላዘዘንም። ወደፊት ልመጣላችሁ ነው። ትእዛዛትን ጠብቃል። እርሱም የትኛይቱ አለው ለመጠየቅ እሱም ስራ አልፈታም። ኢየሱስም አለ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። እነዚህ ሁሉ ባናደርጋቸው ማን ይቀርበታል ነው? ማን የሆነ ነገር ጥቅም አያገኝም ብለን ስንመርምረው ራሳችን የእግዚአብሔር ቤተሰቦች እነዚህ ትእዛዛቶች እውነት የሚከብዱ ናቸው? እነዚህ ትእዛዛቶች እውነት ዋጋ የሚያስከፍሉ ናቸው? አይደሉም። አትግደላል፣ እርስ በርስ አትገዳደል ሲለን ነው። አትስረቃል፣ አንዱ አንዱን አትስረቅ ሲለን ነው። አታመንዝራል፣ የአንደኛውን ሌላኛው እንዳይመኝ ማለት ነው። አያችሁ፣ እነዚህ ትእዛዛቶችን ጠብቅ። እነዚህን ስንሽር እምነት ይጎለናል ማለት ነው። ሰው የገደለ ሰው በመንግስት ከሞተ በኋላ አይደለም፣ ከሞተ በኋላ ብቻ አይደለም የሚሰቃየው። አያችሁ፣ ንስሐ እንኳ ቢገባ በካህኑ አንደበት ንስሐ ተሰርዮልሃል ቢባል እንኳ ራሱ ሁልጊዜ እንደተሰቀቀ ይኖራል። ኮሽ ባለ ቁጥር እየሰጋ ይኖራል። አላችሁ፣ የእምነት ጉድለት ያመጣል። የሚያመነዝርም እንደዛው፣ የሚሰርቅም እንደዛው። ስለዚህ ትእዛዛትን ጠብቃል። ይህንማ ሁሉ ከሕፃንነት ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። በዚህ ዘመን አንዲት እንኳ ነገር መልካም ነገር ብናደርግ በእሷ መኩራራት አያስፈልግም። የእግዚአብሔር ቤተሰቦች መጥተን መባው መስዋዕቱ ለቤተ ክርስቲያን ስናደርግ ይሰማልን፣ ይደረግልን ወይም ይነገርልን ማለት የለብንም። እግዚአብሔር ያውቀዋል፣ አንተ ታውቀዋለህ፣ ለእርሱ መናገር ያለብኝ ነግሬ ነበር አደረገልኝ ማለት አለብን። ይሄ ሰውዬ ግን ምን አለ? እኔ ይህንማ ከልጅነት ጀምሬ አድርጌያለሁ አለ። በራሱ ተማምኖ ጠብቄያለሁ አለ።
ከዛ ኢየሱስ ምን አለ? ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ። ወገኖች፣ ፍጹም ልንሆን ብንወድ ያለንን በየሆስፒታሉ፣ በየጤና ጣቢያው፣ በየመንገዱ የሚጠይቃቸው የሌለ፣ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ እንስጣቸው። የሚጦራቸው ያጡ፣ ከተኙበት ቀጥ የሚያደርጋቸው ልጅ የሌላቸው፣ ልጅ ስለወለድ፣ ሰባት ልጅ ስለወለድ እኔና እናንተ ተንከባክቦ የሚጦረን ልጅ አለ ብላችሁ እንዳታምኑ፣ በተለይ በዚህ ዘመን። ስለዚህ ጠዋሪ ለፈጣሪ ይላሉ አባቶቻችን። እግዚአብሔር ሲፈቅድ፣ እግዚአብሔር ሲወድና እግዚአብሔር ሲረዳ ብቻ ነው እኔና እናንተ በልጆቻችን መጦር የምንችለው። ስለዚህ ትእዛዛትህን ጠብቃል። ትእዛዝን ስንጠብቅ በእምነታችን ጸንተናል ማለት ነው። የክርስቶስን ትእዛዝ አክብረናል ማለት ነው። ስለዚህ ከዚህ ፍርሃት የምንወጣበት አንዱ ትእዛዝን መጠበቅ ነው። ሁለተኛው እንደገና ደግሞ እግዚአብሔር ጋር የምንገናኝበት፣ እምነታችን የምናጸናበት አንድ ኃይለ ቃል ላንሳ። እንግዲህ መንግስት በመንግስት ላይ ሲነሳ ሌላኛው መንግስት ሌላኛው ሀገር ላይ ያለ በሽምግልና ይቀመጣል። ሰዎች እና ሰዎች ሲጣሉ ሽማግሌ ይኖራሉ። አባቶች፣ ካህናት፣ ጳጳሳት ሊሆኑ ይችላሉ። ሰዎች በመካከላችን ሽማግሌ ይቆማሉ። አገርና ሀገር ሲጣላ እንደዚህ አንዱ ሀገር ልክ አሁን በዓለማችን ላይ እንደምናየው። ነገር ግን አሁን የማነሳው ስለ ክህነት ወይንም ስለ አባትነት፣ ስለ ምዕመን ሳይሆን ስለ ሰውነት ነው የማነሳው። ምክንያቱም ሰውነትና እምነት አማኞች ብዙ እምነቶች ስላሉ ነው። ይሄ ስለ ሰውነት ስናነሳ ሰውና እግዚአብሔር ሲጣላ ማን ነው የሚያስታርቀው? ሰውና እግዚአብሔር ቢጣላ፣ አያችሁ፣ ሰውና እግዚአብሔር ቢጣላ ማን ነው የሚያስታርቀው? ሰውነት ላይ ያለው ብያችኋለሁ። በዓለማችን ሁሉ ያለው ሰው ሌላ እምነት የሚያምነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኙ ሌላ እምነት ያለው ነው። እግዚአብሔር ጋር ፈጣሪው ጋር ሲጣላ ማን ያስታርቀዋል? ማንም አያስታርቀውም። ሽማግሌ የለውም። ሽማግሌ የለውም። እግዚአብሔር ጋር የሚያስታርቅ ያለው ግን በእምነቱ የጸናና በኦርቶዶክስ ተዋሕዶ ቤተክርስቲያን የጸና ብቻ ነው አስታራቂ ያለው። አያችሁ፣ አስታራቂ ያለው። ለመሆኑ ክርስቶስ ጋር ተጣልቶ የሚያሸንፋል? እግዚአብሔር ጋር ተጣልቶ የሚያሸንፋል? እግዚአብሔርን የሚያሸንፍ ኃይል አለ? ኃይል የለም። ነገር ግን ዛሬ እኮ እየተገዳደርነው ነው እኮ እግዚአብሔር፣ በእውነት እየተገዳደርነው እኮ ነው። ጉልቤ ጉልቤ እያጫወተን እኮ ነው። ጉልበተኞች እኮ ሆነናል። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ውስጥ ወይም በዚች አሐቲ ቅድስት ኩላዊት እየተባለች የሚነገርላት ሃይማኖታችን ውስጥ ግን የሚያስታርቀን አለ እግዚአብሔር ጋር። እሱም ማን ነው? ካህኑ ነው። ካህኑ ነው። አሁን የምንታረቅበት ሰዓት ነው። ይህን እያመጣሁላችሁ ያለሁት አሁን የሚመጣው ከ3 ቀን ከ4 ቀን በኋላ ጾመ ፍልሰታ ትመጣለች። በዛው ጠቆም አድርጊያችሁ እንዳልፍ ብዬ ነው። ታርቀን ንስሐ አባታችን ጋር ተነጋግረን ጾመ ፍልሰታን እየጾምን ወደ ቅዱስ ቁርባን እንድንቀርብ ብዬ ነው ወደዛ እያመጣሁላችሁ ያለሁት። ስለዚህ የሚገርመው ካህኑ ነው የሚያስታርቀን ስንል እግዚአብሔር ቸርነቱ ምን ይደንቅ! የእግዚአብሔር ቤተሰቦች፣ ለሰው ያለው ፍቅርስ ምን አይነት እጹብ ድንቅ ነው! እስቲ ተጣልተው የነበሩ እግዚአብሔር ጋር ደግሞ በንስሐ የታረቁ፣ በካህን አማካኝነት በንስሐ የታረቁ ሰዎችን ትንሽ ልበላችሁና ክቡር አባታችን ዛሬ በመካከላችን ተገኝተዋል፣ እየባረኩን ነው። ነገር ግን ከ3 ሰዓት በኋላ የሚሄዱበት ጉዳይ ስላለ እጠር አድርጌ መርሃ ግብሩን እሳቸው እንዳሳርጉልንና ጸሎት እንዲያደርጉልን ስለምፈልግ እጠር አድርገዋለሁ እና ወደ መጨረሻው ክፍል ነው አሁን የምወስዳችሁ። አባታችን መጨረሻ ላይ እነግራችኋለሁ የሚሄዱበትን ሁኔታ።
እንግዲህ ዕፀ በለስን በልተን ኃጢአት ሰርተን ብንበድለው እርሱ ግን ምን አለ? በመስቀል ተሰቅሎ ወደ ቀደመው ቦታችን መለሰን። ጴጥሮስም ይሁዳም ጌታችንን በድለውታል። ነገር ግን ጴጥሮስ ንስሐ በመግባቱ ዕቀብ አባግዕየ በጎችን ጠብቅ ተብሎ ተሾመ ይለናል። ንስሐ ወደ ታላቅ ማዕረግ ታደርሳለችና። ይሁዳ ግን ንስሐ ስላልገባ የክፉ አብነት ሆኖ ሲጠቀስ ይኖራል። እኔ እንደውም የይሁዳ ስም ይገርመኛል። ምክንያቱም ትርጓሜው ታማኝ ማለት ነው። አያችሁ፣ ጌታውን የሸጠ ይሁዳ ነው። ጴጥሮስ ንስሐ ሲገባ ይሁዳ ንስሐ አልገባ። ንስሐ ባለመግባቱ እስካሁን ድረስ ስለ ይሁዳ አብነት ሆኖ ምሳሌ ሆኖ ይነገራል። ክርስቶስን ስለሸጠ፣ ጌታውን ስለሸጠ። ስሙ ግን ምንድን ነው? ታማኝ ነው። ዛሬ ስማቸው የጻድቅ ስም የሆነ ነገር ግን የይሁዳን ስራ የሚሰሩ ዛሬም አሉ። በዚህ ዘመናችንም አሉ። እና የይሁዳ ነገር ታማኝ ነገር ግን አለ ይሁዳ ጌታውን የከዳ ነበር፣ ታማኝ ተብሎ ከሃዲ ሰው ነበር። እኛም ክርስቲያን ተብለን ዛሬ የእግዚአብሔር ቤተሰቦች ንስሐ ጋር ላመጣላችሁ ስለፈለኩ ነው። ክርስቲያን ተብለን ክርስቶስን መካድ የለብንም። ክርስቲያን ተብለን አዎ ከእምነታችን መጉደል የለብንም። ማመን አለብን። እግዚአብሔር ሊያዝንብን አይገባ። በዚህ ዘመን አንድ ኃይለ ቃል ላንሳ። በዚህ ዘመን እውነት ለመናገር አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ ቅዱስ ሚካኤልን ቅዱስ ገብርኤልን ልኮ እኔና እናንተን በዚህ አባቶችንም ለሊት ወደ ክህነት አገልግሎት ስንመጣ እናንተንም ጠዋት ኪዳኑን ለመስማት ስትመጡ የቅዱስ ሚካኤልን ግርማ ሞገስ አይታችሁታል። ሰይፉን ክንፉን አይታችሁታል፣ እንዴት እንደሚያስፈራ እዚህ በር ላይ አስቀምጦ እግዚአብሔር ካህኑ ሲገቡ ይህን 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 ብለህ ጠይቃቸው፣ ይህን ይህን ኃጢአት ሰርተዋል እንዴ ብለህ ጠይቃቸው ቢለን፣ ዲያቆኑም ሲገባ እንደዚሁ፣ ምዕመኑም ጠዋት ሲገቡ ስትመጡ እንደዚሁ ቢለን ይሄ ቦታ ባዶ ይቀራል አይቀርም? ባዶ ይቀራል። እውነት መነጋገር ስላለብን ማለት ነው። ባዶ ይቀራል። ሁላችንም ግን ማን ሸፍኖልን ነው? እግዚአብሔር ነው። ማን ይቅር ብሎልን ነው? እግዚአብሔር ይቅር ብሎልን ነው። እግዚአብሔር መሐሪ ስለሆነ ነው። እንድንጠፋ ስለማያስብ ነው። ስለዚህ እግዚአብሔርና ምዕመናን እግዚአብሔርና እኛ ስንጣላ የሚያስታርቀን ንስሐ በሚባል መንገድ ካህኑ ያስታርቀናል ማለት ነው። ይህ ነው እንግዲህ። በእርግጥ ብዙዎች በመልካም ስም ጭንብል ውስጥ ተግባራቸው ግን ክፉ የሆኑ አሉ። ወደ ንስሐ ግን ልመለስና ዳዊት ኦርዮንን አስገደለ፣ ከሌላ ሰው ሚስትም ጋር አመነዘረ ይላል። ነገር ግን በኋላ ጥፋቱን አምኖ በመጸጸቱ ጌታችንም ልበ አምላክ አለ። አያችሁ ምን ያክል ንስሐ እንደሚያነጻ፣ መጸጸት እንደሚያነጻ ልበ አምላክ ተባለ፣ ስም ተሰጠው። ዳዊት እኮ ኦርዮንን አስገደለ፣ ከሌላ ሰው ሚስት ጋር አመነዘረ። አያችሁ፣ ሰውን ገድሏል። አትግደል የተባለውንም ጥሷል። አታመንዝር የተባለውንም ጥሷል። ነገር ግን ምን አደረገ? ንስሐ ገባ፣ ተጸጸተ። ይህን ስላችሁ ግን ከባድ ኃጢአት እየሰራን ሁልጊዜ ንስሐ እንገባለን ብላችሁ እንዳታስቡ። አያችሁ፣ ገደል ወድቀን ነገ ጧት እታከማለሁ ማለት አንችልም፣ እንፈራለን አንልም። ስለዚህ ንስሐ ገብተን ነገ ጧት ደግሞ ንስሐ እንገባለን ማለት እንደማንችል ማወቅ ያስፈልጋል። ምን አለ? ንስሐ እንገባለን ብለን ኃጢአትን እንዳንሰራ እንጠንቀቅ ይልና በዛው ኃጢአት እየሰራን እያለ መሞት አለና። አሁን ለመቼ ነው ንስሐ መግባት የፈለግነው የፈለጋችሁት? እኔ ንስሐ እንደገባሁ ልቁጠረውና እግዚአብሔር ስለሆነ የውስጤን የሚያውቀው መቼ ነው ንስሐ ለመግባት ወደ ቅዱስ ሥጋውና ወደ ክቡር ደሙ ለመቅረብ የፈለጋችሁት መቼ? ዛሬ ነው መሆን ያለበት። ምክንያቱም ሞት አለና እያልን እኮ ነው። ሞት አለ። ዛሬ እንሞት ነገ እንሞት አናውቅም። አይችን ሰዓት እግዚአብሔር ብቻ ነው የሚያውቃት። ስለዚህ ወደ ንስሐ መቅረብ ያስፈልጋል። አሁን ደግሞ ጾመ ፍልሰታ እየመጣች ነው። እሺ ምዕመናኖች፣ ጾመ ፍልሰታ እየመጣች ነው። ተዘጋጅታችሁ አበነፍሳችሁ ጋር ተነጋግራችሁ ንስሐ ገብታችሁ ጠብቁ። እግዚአብሔር ሰው ሆኖ በመስቀል ተሰቅሎ ለሰው ያለውን ፍቅሩን በመግለጥ ወደ መልካም ነገር ቀይሮታል። ክፉ ሊደርስብን ይችላል። ብንችል ከዚያ ክፉ ነገር እንዴት መራቅ እንዳለብን እናስብ። ከዚህ ጎን ለጎን ደግሞ መከራን ባለመሰቀቅ የነበረውን ክፉውን ነገር ወደ መልካም አጋጣሚ መለወጥ እንችላለን። ንስሐ የበደለውን እንዳልበደለ ዘማዊውን ድንግል ታደርጋለች ይላል። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማዊ ድንግል። እዚህ ጋር አስተውሉ። ንስሐ ድንግል ታደርጋለች ማለት የስጋ ድንግልና አይደለም። በዚሁ አጋጣሚ ያላገባችሁ ድንግልናችሁን ጠብቃችሁ ክብራችሁን ጠብቃችሁ አግቡ። ያገባችሁ ለባሎቻችሁ ለሚስቶቻችሁ ታማኝ ሁኑ። ይሄ ቃሉ ነው። እኔና እናንተ የምናሽሞነሙነው ቃል አይደለም፣ ወንጌል ስለሆነ ማለት ነው። ወንጌል ግንባር አይቶ ገጽ አይቶ አይደለም የሚናገረው፣ ትክክለኛውን ስለሚናገር። ስለዚህ ታማኝ መሆን ያስፈልጋል። እንግዲህ ክብራት ድንግልናችሁ ይመለሳል፣ ንስሐ ድንግልናችሁን ይመልሳል ሲለን ምን ለማለት ነው? የነፍስ ድንግልናችን፣ የነፍስ ድንግልናችን። እንግዲህ ስጋዊ ፈቃዳችንን አሸንፈን እግዚአብሔር መሐሪ ነውና ንስሐ እንገባና ለወደፊቱን እንጠብቃለን። ኑ ንስሐ እንግባ። ጌታችን እንደውም በኢሳይያስ ላይ አድሮ ኃጢአታችሁ እንደ አለላ ብትቀላ በንስሐ እንደ ባዘቶ ትነጣለች። እንደምታውቁት አለላ ቀይ ኃጢአት አቅልቶ ቢሆን ንስሐ ብንገባ ኃጢአታችን ተፍቶ እንደ ባዘቶ ምን እንላለን? እንነጣለን፣ ንጹሕ እንሆናለን ማለት ነው። መቼ ነው ግን ንስሐ የምንገባው? መቼ ነው? ለመቼ ነው? አሁንም ጾመ ፍልሰታ የእመቤታችን ጾም ስትመጣ ልጆቻችን ብቻ ነው አቁርበን የምንሄደው? ምንድን ነው የምንፈራው? ምክንያቱም ካህን ሲያስተምር ስለ ንስሐ ስለ ቁርባን ማስተማር አለበት በየጊዜው። እሱ ነዋ የመጨረሻው እግዚአብሔር ጋር የሚያገናኘን እሱ ስለሆነ። ስለዚህ እናንተ እምነት የጎደላችሁ ለምን ትፈራላችሁ? እምነት እንዳይጎላችሁ ተጠንቀቁ። በተደጋጋሚ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። አንድ አሁን ያለንበትን የሀገራችንና የቤተ ክርስቲያናችንን ሁኔታ አንዲት ነገር ጠቀስ አድርጌ ወደ ክቡር አባታችን ወስዳችኋለሁ። ትምህርቴን አጠቃልላለሁ። ጸሐፊ አያሌው መጽሐፍ ላይ ያገኘሁት ጽሑፍ ነው። በአንድ መንደር ሶስት መስማት የተሳናቸው ሰዎች ነበሩ ይላል። አስተውሉና በደንብ አዳምጡ። ምናልባት በአገላለጼ አንደበተ ጎልዳፋ ስለሆንኩ በአገላለጼ ችግር ካለ እናንተ ታርሙኛላችሁ። ሶስት ሰዎች መስማት የተሳናቸው ነበሩ። አንዷ ሴት ነች፣ ሁለቱ ወንዶች ናቸው። እና አንዱ መስማት የተሳነው ፍየል ትጠፋዋለች ይላል። ፍየሊቱን ጠፍታው ሊፈልግ ሲሄድ አንዷ ጎረቤቱ ያቺ መስማት የተሳናት ልጅ አዝላ ጤፍ አረም እያረመች አገኛት ይላል። እና እሷም መስማት አትችልም፣ እሱም መስማት አይችልም። ስለዚህ እሱ የሚለው ፍየል በዚህ ሂዳለች ያላየሻትም ነው ይላታል። እሷ ደግሞ ፍየል ስለማትሰማ አረም እንዴት እያረምሽ ነው? አረሙስ ብዙ አረምሽ ወይ ያላት መስሏት የአረሙን እንትን ትይዝና ይኸው ይሄን ይሄን አርም ያለው አረሙም ይኸው ትለዋለች። ተላልፈዋል እዚህ ጋር ማለት ነው። እሱ የሚፈልገው የሚጠይቀው ስለ ፍየል ነው፣ እሷ ስለ አረም ነው። እሱ ግን እግዚአብሔር ነገረውና አረሙን ወዳመላከተችበት ሲሄድ ፍየሊቱ ተሰብራ ያገኛታል። ልብ ብላችሁ አዳምጡ። ተሰብራ ያገኛታል። የተሰበረችውን ፍየል ይሄማ እኮ በዛች ጆሮዋ በማይሰማ ሴት ልጅ ባዘለች አረሙን አመላክታኝ ነው ያገኘኋት ፍየል ብትሰበርም ጠፍታብኝ ነበር፣ አንቺ ነሽ ያገኘሻት ይላታል። እሷ ምን አለች? አሁንም አልሰማችሁም። ይችን ፍየል አንቺ ነሽ የሰበርሻት ያላት መሰለችና ደግሞ እኔ አልሰበርኩም ትላለች። ተመልከቱ እንግዲህ እኔ አልሰበርኩም ትላለች። በዚህ ጭቅጭቅ መካከል ውስጥ ሶስተኛው ጆሮው የማይሰማ ሰው መጣ። እሱ መጣና እኔ ልገላግላችኋለሁ። እንዴት ምኑ እንደሚጨቃጨቁ አልሰማም። እንዴት ሊገላግላችኋል? ይሄ ልጅ አንተን ይመስላል። አያችሁ፣ ይሄ ልጅ አንተን ይመስላል፣ የአንተን መልክ ይመስላል። ዝም ብለህ ተቀበል አለ እሱ። ሶስቱም ተገናኝተዋል። ጭራሽ አልተገናኙም። እሷ የምታወራው ስለሌላ፣ ያኛው የሚያወራው ስለሌላ፣ ይሄኛው ሰውዬ ደግሞ መጣና የባሰ ይሄ ልጅ አንተን ይመስላል፣ ይሄ ልጅ ውሰድ ዝም ብለሃል። የቤተ ክርስቲያናችንና የሀገራችን ሁኔታ በደንብ ስለሚገልጸው ነው ይሄን ለማንሳት የሞከርኩት። ቤተ ክርስቲያንን የሚያድኑና ስለ ቤተ ክርስቲያን የሚያስቡ ሰዎች በሆነ መንገድ ሲሄዱ፣ ቤተ ክርስቲያንን ደግሞ የሚጠሉ ሰዎች ደግሞ በሆነ መንገድ ይሄዳሉ። እዳር ደግሞ የቆሙ ሰዎች ደግሞ ሁለቱም ለመዝረፍ ነው ይላሉ። አያችሁ፣ ተላለፍን ተላለፍን እና ይህን ቃል ያመጣሁት ቤተክርስቲያናችን ያለችበትን ሁኔታ በዛውም ለመናገር ስለፈለኩ ነው። ልብ ላለው ልብ ይሁነው፣ ለሁላችንም ልብ ይስጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ከሩቅም ከቅርብም የተሰበሰባችሁ በዚህ አውደ ምሕረት የጻድቁን አባታችንን የአቡነ ተክለ ሃይማኖትን በረከት ረድኤት ለማግኘት የተሰበሰባችሁ በሙሉ፣ ይልቁንም በዛሬው ዕለት ቃለ ወንጌልን ያሰሙን መምህራችን መምህር ፈቀደ እንዳስብ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እኛንም በተማርነው ትምህርት 30፣ 60፣ 100 ፍሬ የምናፈራ እንዲያደርገን ቅዱስ ፈቃዱ ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ።